ለመሆኑ ውህድ ፓርቲ መመስረት ያስፈለገው በምን ምክንያት ነው?
እንግዲህ የመጀመሪያው የአስፈላጊ ካደረጉ ምክንያቶች አንዱ ፓርቲውን ድርጅቱን ማጠናከር ነው። ድርጅቱን ማጠናከር የመጀመሪያው የድርጅቱን የውስጥ ድርጅት ዴሞክራሲ ችግሮችን በመቅረፍ ፓርቲው የተሻለ ቁመና ላይ ሆኖ ሀገራዊ ኃላፊነቱን መወጣት ወደሚያስችለው ደረጃ ላይ ማድረስን ያልማል። ሁለተኛው ከዚሁ ጋር ተያይዞ የድርጅቱ የተለያዩ ብሔራዊ ድርጅቶችን አባል አድርጎ የያዘ ግንባር ነው። ሌሎች ሀገሪቱን የሚመሩ ክልሎችን የሚመሩ ፓርቲዎችም እንደዚሁ በአጋርነት አብረው የሚሰሩ ድርጅት እንደመሆኑ መጠን፣ ስለዚህ በእነዚህ መካከል ያለው ዲሞክራሲያዊ ግንኙነት በዋናነትም ያልተማከለ አስተዳደር ስርዓት እንደተጠበቀ ሆኖ ዲሞክራሲያዊ ማዕከልነቱም ለድርጅቱ ጥንካሬ እና ድርጅቱ ለሚፈጽማቸው ተግባራት፣ ድርጅቱ የተሸከመውን ተልዕኮ ከዳር ለማድረስ እና ውጤታማ ለመሆን አጋዥ መሆኑ ታምኖ በዚህ ረገድ የነበሩ ጉድለቶችን ለማረምም ጭምር የፓርቲው ውህደት አስፈላጊ ነው የሚል መነሻ ነበረ። ሶስተኛውም እንደዚሁ የአቅም ለማሰባሰብ የሰው ኃይል አቅም፣ የፋይናንስ አቅምህን፣ ሎጂስቲክስህን አቀናጅተህ፣ አሰራሮችህን አቀናጅተህ፣ አደራጅተህ የተሻለና ብቁ አመራር ለመስጠት በሚያግዝ መንገድ ቢደራጅ የሀገራችንን ሕዝቦች የሰላም፣ የልማት፣ የዲሞክራሲ ጥያቄ በበቂ ሁኔታ ምላሽ ለመስጠት ያስችላል። ይሄን በማድረግ የድርጅቱንም ዓላማ እውን ለማድረግ ያግዛል የሚል መነሻ አለው። እንደዚሁም በአራተኛ ደረጃ ሊታይ የሚችለው በኢፌዴሪ ሕገ መንግስት መግቢያ ላይ ከተቀመጡ ጉዳዮች ውስጥ አንዱ አንድ የፖለቲካና የኢኮኖሚ ማህበረሰብ የመገንባት ግብ አለው። ስለዚህ ይህንን ግብ ደግሞ በተሳካ መንገድ እና በተፋጠነ ሁኔታ ምላሽ ለመስጠት የፓርቲው መዋሃድ ለዚህ ምቹ ሁኔታ ይፈጥራል የሚል፣ እነዚህንና ሀገራዊ ተልእኮውን ድርጅቱ ለመፈጸም እንዲያግዘው የራሱንም የውስጥ ድርጅት ዴሞክራሲውንም በማጠናከር ዓላማውን ከግብ ለማድረስ ያግዛል የሚል መነሻ ነበረው ገና ሲጀምር ማለት ነው። አሁን አሁን በቅርብ ጊዜ ደግሞ ድርጅቱ ባለፉት ዓመታት ያስመዘገባቸው ውጤቶች እንደተጠበቁ ሆነው በዚያው ልክ ደግሞ የነበሩ ድክመቶች መታረም ያለባቸው እንደሆነ በደንብ በማጤን እና በመገምገም፣ ስለዚህ እነዚህን ችግሮች መቅረፍና ማረም ያስፈልጋል የሚል መነሻ ተይዞ ወደ ለውጥ ውስጥ ድርጅቱ ገብቷል። ለውጡ ያው እንደሚታወቀው በህዝቡ ግፊት እና ድርጅቱ በመለወጥ ባህሪው ጋራ ተዳምሮ በድርጅቱ እየተመራ ያለ ለውጥ ነውና፣ ስለዚህ በዚህ ለውጥ ወቅት የታዩ ድክመቶችና ችግሮች ድርጅቱ ተዋህዶ ቢሆን ኖሮ አብዛኛዎቹን ጉዳዮች መቅረፍ ይቻል ነበር። ስለዚህ ዘግይቷል። መዘግየቱ ችግሮቹን የበለጠ እንዲባባሱ አድርጓል እና ከዚህም የተነሳ ውህደቱ መፋጠን አለበት የሚሉ ጉዳዮች አስፈላጊ ካደረጉ ምክንያቶች ዋና ዋናዎቹ ናቸው ብሎ መውሰድ ይቻላል።
የውህደት ጉዳይ በግንባሩ እንደ አጀንዳነት ከተያዘ ረዘም ያለ ጊዜ ወስዷል። ስለዚህም የውህደት ዘግይቷል የሚሉ ኃይሎች አሉ። ለምንድን ነው የዘገየው?
እንግዲህ የፓርቲው የውህድ ፓርቲ መሆን አለበት ተብሎ እንቅስቃሴ ከተጀመረ ረዥም ጊዜው ነው እና ይህንን ችግር ለመፍታት አንደኛው ይነሳ የነበረው ፓርቲው በሚዋሃድበት ጊዜ ከውህደቱ ጋር ተያይዞ የሚመጡ ጉዳዮች እንዴት ይስተናገዳሉ የሚሉ ጉዳዮችን መነሻ በማድረግ አንደኛው ይሄ በጥናት መመለስ አለበት የሚል ነበረ አንዱ። ስለዚህ ይህ ሳይንሳዊ በሆነ ጥናት መደገፍ አለበት፣ ሀገራዊ ነባራዊ ሁኔታው መጤን አለበት። ስለዚህ ይህን ውህድ ፓርቲ በምናካሄድበት ጊዜ ምን እድል አለ፣ ምን ስጋት፣ ምን ተግዳሮት ያጋጥማል፣ ይህንን እንዴት መፍታት ይቻላል የሚሉ ጉዳዮች ከፖለቲካ ፍላጎት በላይ በተጨባጭ በጥናትም ጭምር መረጋገጥ አለበት የሚል አንድ ጥሩ መነሻ አለው። ይሄ ተፋጥኖ ተግባራዊ አለመሆኑና ረዥም ጊዜ መውሰዱ አንዱ ምክንያት ሊሆን ይችላል። ሁለተኛው ምክንያት የኢህአዴግ አባል ድርጅቶች በአንድም በሌላ መንገድ ይህንን የመዋሃድ እንቅስቃሴ ውስጥ በሚገቡበት ጊዜ ከፌዴራል ስርዓቱ ጋር ተያይዞ ያሉ ጉዳዮች manage የሚደረጉበት መንገድ፣ ስለዚህ በዚህ ሂደት የሚፈጠር የአሰራር ልምዶች መዳበር አለባቸው ከሚል አንጻር ለምሳሌ የድሬዳዋን መውሰድ ይቻላል፣ የአዲስ አበባን መዋቅር መውሰድ ይቻላል፣ የኢህአዴግ ሴቶችና ወጣቶች ሊጎች መውሰድ ይቻላል። እና በእነዚህ አደረጃጀቶች አማካይነት የተዋሃደ አሰራርን ትንሽ exercise ማድረግ ያስፈልጋል፣ መለማመድ ያስፈልጋል፣ ልምድ መውሰድ ያስፈልጋል በሚል መንገድ የተቀመጡ አቅጣጫዎች አሉ። የእነዚያ ውጤት ምን ያመጣል የሚለውንም ለማየት የተወሰነ ጊዜ መውሰድ ነበረበት። ይሄም ትክክለኛ ውሳኔ ነው ብሎ መውሰድ ይቻላል። ሌላው ከአጋር ፓርቲዎች ጋር ተያይዞ የአጋር ፓርቲዎች በዋናነት ለአብዮታዊ ዴሞክራሲ ማህበራዊ መሰረት አላቸው የላቸውም፣ ይሄ ሁኔታ በፊት ከነበረበት ሁኔታ ተቀይሯል ወይስ አልተቀየረም የሚሉ ጉዳዮችም እንደዚሁ መጠናት ነበረባቸው። Plus መጠናት ብቻም ሳይሆን ወደ ውህድ ፓርቲ በሚመጡበት ጊዜ ምን ችግሮች ሊያጋጥሙ ይችላሉ፣ በተለየ ደግሞ ከዚያም አንጻር መታየት ያለባቸው ጉዳዮች ስለነበሩ እነዚህ ጉዳዮች መታየት አለባቸው የሚሉ ጥሩ መነሻዎች ናቸው። እነዚህን ተገቢ ናቸው ብሎ መውሰድ ይቻላል። ግን በአጠቃላይ ከውህደቱ አስፈላጊነት እና ከውህደቱ ጥቅም አንጻር ውህደቱ ለሀገራችን ያለው ፋይዳ ምንድን ነው? ውህደቱ ለሀገራችን ብሔሮች፣ ብሔረሰቦችና ሕዝቦች ያለው ፋይዳ ጥቅም ምንድን ነው? ውህደቱ ለምንገነባው ጠንካራ ሀገረ መንግስት ምንድን ነው ያለው ጥቅም? ከዚያም ለድርጅቱ ለራሱ ለፓርቲውም ህልውና ምንድን ነው ያለው ጥቅም ከሚለው አንጻር ወስደ በሚታይበት ጊዜና አሁን የገጠሙን የተለያዩ ችግሮችን ወስደ በሚታይበት ጊዜ በጣም የዘገየ፣ ምክንያቶቹ በቂ ያለመሆናቸውን ትመለከታለህ ማለት ነው። ስለዚህ የዘገየ ተግባር ነው የምንለውም ከዚህ የተነሳ።
ከግንባርነት ወደ ውህድ ፓርቲ በሚሸጋገርበት ጊዜ ምን ጥቅም አለው? ከድርጅቱ አንስቶ እስከ ዜጎች ድረስ ያለውን ጠቀሜታ ብንመለከት።
እንግዲህ የመጀመሪያው ጥቅሙን ማንሳት የምንችለው ከአስፈላጊነቱ ጋር አያይዘን ማየት ነው። የመጀመሪያው ከሁሉ በላይ ለድርጅቱ ይጠቅማል። ምክንያቱም የድርጅቱን የውስጥ ድርጅት ዴሞክራሲ ችግሮችን ይፈታለታል ማለት ነው። ይሄ ማለት በድርጅቱ ውስጥ የሀሳብ ብዝሃነት እንዲኖር እድል ይፈጥራል። አዳዲስ ሀሳቦች እንዲመጡ እድል ይፈጥራል። አዳዲስ ሀሳቦች ሲመጡና የሀሳብ ብዝሃነት ሀሳብ የሚስተናገድበት በድርጅት ውስጥ ዴሞክራሲያዊ ሁኔታ ከተፈጠረ የውስጥ ድርጅት ዴሞክራሲው ስለሚሰፋ ፓርቲው እያደገ የሚሄድ ፓርቲ እንዲሆን እድል ይሰጠዋል። ሁለተኛው የውስጥ ድርጅት ዴሞክራሲው በሚሰፋበት ጊዜ በየደረጃው በፓርቲ ጉዳዮች ላይ በሚወሰኑ ውሳኔዎች ላይ አባላቱ፣ አመራሮቹ በየደረጃው የመሳተፍ እድል ይሰጣቸዋል። ስለዚህ ከዚህ አንጻር ድርጅቱን የበለጠ ጠንካራ ድርጅት ያደርገዋል። የተሳትፎ ሁኔታ ከተረጋገጠ የተጠያቂነት ጉዳይም አብሮ ይመጣል። የግልጽነት ጉዳይም አብሮ ይመጣል። ስለዚህ በፓርቲ ውስጥ የዲሲፕሊን ብሎም ከፓርቲው የመንግስት ኃላፊነት ወስዶ በሚሰራበት ጊዜ በፓርቲ ውስጥ እና በመንግስት መዋቅር ውስጥ ሊኖር የሚችለውን የ corruption practice ለመቀነስ እድል ይሰጣል ማለት ነው። ከዚያም በላይ ደግሞ ፓርቲው በብቃት ላይ የተመሰረተ፣ በውድድር ላይ የተመሰረተ አቅም በውስጡ ስለሚፈጥር ለፓርቲውም ትልቅ አቅም ይሆናል። Plus ደግሞ ፓርቲው የህዝብ አደራ ወስዶ የመምራት እድል በሚያገኝበት ጊዜና ለኢህአዴግ ደግሞ ኢህአዴግ እንደዚሁም የህዝብ ስልጣን የያዘ መንግስትን የሚመራ ፓርቲ ስለሆነ ስለዚህ በመንግስትም ውስጥ ትልቅ የሆነ አስተዋጽኦ እንዲያበረክት እንዲያግዝ የሚያደርግ ይሆናል። በአጠቃላይ ለዲሞክራሲ ስርዓት ግንባታም ያግዛል። ይሄ ዲሞክራሲያዊ ባህሪውና ልምዱ በፓርቲው ውስጥ ብቻ ተገድቦ አይቀርም። በህዝብ ውስጥም ተጽዕኖ ማሳረፍ ይችላል ማለት ነው። የመንግስት ስልጣን የያዘ ፓርቲ ሲሆን ደግሞ የበለጠ በመንግስት ተቋማትም ዲሞክራቲክ የሆነ practice እንዲኖር እድል ይፈጥራል። ይሄ በህዝብ ውስጥ ለሚካሄድ ዲሞክራሲም የበኩሉን ፓርቲው ማለት ነው በፓርቲ ደረጃ ይህንን አስተዋጽኦ እንዲያበረክት እድል ስለሚሰጥ ከሁሉ በላይ ጥቅሙ ለፓርቲው ነው። ከፓርቲው ቀጥሎ ለመንግስት ስርዓቱም ትልቅ ጥቅም አለው። ከሁሉ በላይ ደግሞ ፓርቲው ለሚታገልላቸው ህዝቦች ጥቅም የተሻለ ሁኔታ ይፈጥራል። የፓርቲው ጥንካሬ ለሀገርም ለመንግስት ስርዓትም ለህዝብም ያለው ጥቅም እጅግ በጣም የጎላ ነው ማለት ነው። ይሄ አንደኛው aspect ነው። ሁለተኛው aspect ፓርቲው የሚታገልለት ዓላማ አለ። አንደኛው እዛ በህገ መንግስቱ የተቀመጠውን አንድ የኢኮኖሚና የፖለቲካ ማህበረሰብ እንገነባለን። እሱ እንዲፋጠን ያግዝሃል ማለት ነው። ትልቁ ችግራችን ድህነት ነው። So ከድህነታችን ፈጥነን ለመውጣት ፓርቲው ጠንካራ ፓርቲ ሲሆን ትልቅ ፋይዳ፣ ትልቅ ጥቅም አለው ማለት ነው። የሀገራችን ትልቁ ችግር ጸረ ዲሞክራሲ ነው፣ ኋላ ቀርነት። ከዚህ ፈጥኖ ወጥቶ okay ዴሞክራሲ ስር እንዲሰድ ለማድረግ ለሚደረገው ሀገራዊ ትግል ትልቅ እድል ይፈጥራል ማለት ነው። ስለዚህ እነዚህ ነገሮች ሲሆኑ ደግሞ ከነዚህ የሚመነጨው የሰላም ችግርም እዛው እያለ የሚፈታበት ሁኔታ ይፈጥራል። ይሄ ሲሆን ደግሞ የህግ በላይነት የማስከበር አቅሙም እየጠነከረ እንዲሄድ ያደርጋል። ስለዚህ ከዚህ አንጻር ህዝብም ሀገርም ተጠቃሚ ሆናለች። ጠንካራ ሀገር የመፍጠር እድል ይፈጥርልሃል ማለት ነው። እና ስለዚህ የውህደቱ ጥቅም አንድ ሁለት ብቻ ብለህ የምትገልጸው ሳይሆን ዘርፈ ብዙ ጥቅሞችን ይዞ የሚመጣ ነው፣ በቀጥታም በተዘዋዋሪ መንገድ።
የውህደት ጉዳይ የፌዴራሊዝም ስርዓቱን የሚያናጋ ነው፣ በአንጻሩ የአህዳዊ ስርዓትን ለማምጣት ያለመ ነው የሚሉ ኃይሎችንም እያደመጥን ነው የምንገኘው። እና የኢህአዴግ የውህደት ጉዳይ የሀገሪቱን የፌዴራል ስርዓት የመቀየር አቅም አለው?
የመጀመሪያው የኢህአዴግ የውህደት እና የውህደቱ ውጤት በሚመለከት ከፓርቲው አንጻር ወስደን ካየን ኢህአዴግ የግለሰብና የቡድን መብቶች፣ የቡድን መብቶች ስል የብሔር ብሔረሰቦች ህዝቦች መብቶች የሚታገል ድርጅት ነው። ከዚህ አንጻር የቡድንና የግለሰብ መብቶችን በተመለከተ ትግል የሚያደርግ ፓርቲ የራሱን የትግሉን ዓላማ መንገድ ላይ ሊጥለው አይችልም። ባይሆን ኢህአዴግ የቡድን መብት ላይ ትኩረት በማድረጌ ባለፉት ዓመታት የግለሰብ መብቶች ላይ ትኩረት አለማድረጌ በብሔር ማንነትና በኢትዮጵያ አንድነት መካከል ኢ ሚዛናዊ ሁኔታ ተፈጥሯል። ይሄ ሚዛኑን መጠበቅ አለበት። ስለዚህ የጀመርነው ለውጥ ይሄንን ሚዛናዊ ማድረግ አለበት ብለን ወስነናል። ስለዚህ ከዚህ አንጻር ኢህአዴግ ይሄንን ሚዛናዊ ያልሆነውን እና የተፈጠረውን ችግር የመፍታት ጉዳይ ለኢህአዴግ አንዱ የለውጡ መሰረታዊ ጉዳይ ነው ማለት ነው። ስለዚህ አንዱ ኢህአዴግ ሪፎርም ሲያደርግ እዚህ አካባቢ የነበሩ ችግሮችን መፍታት ነው። ይሄ ማለት የቡድን መብቶችን ወይም ደግሞ የቡድን መብቶችን የሚያስከብረውን የፌዴራል ስርዓቱን በሚመለከት ዋስትና የሰጠውን ህገ መንግስታዊ ስርዓቱን በሚመለከት የኢህአዴግ ውህደት ተጽዕኖ ሊያሳርፍ አይችልም። የመጀመሪያው። ሁለተኛው በተግባርም ካየ በህገ መንግስቱ ክልሎች እና የተለያዩ ብሔሮች ብሔረሰቦች የራሳቸውን መብት የማስተዳደር፣ ባህላቸውን፣ ቋንቋቸውን፣ ታሪካቸውን የመጠቀም፣ የማበልጸግ፣ የመጠበቅ እነዚህን መብቶችን ተግባራዊ እያደረጉ ናቸው። የራሳቸውን ጉዳይ በራሳቸው መወሰን ጀምሯል በየደረጃው። ይሄ ህገ መንግስታዊ መብት ነው። ህገ መንግስቱ ጥበቃ የሚያደርግለት መብት ነው ማለት ነው። ይህን ህገ መንግስቱ ጥበቃ የሚያደርግለትን መብት በአንድ ፓርቲ በኢህአዴግ የውህደት ውጤት ይህንን ህገ መንግስታዊ ስርዓት መንካት አትችልም። ህገ መንግስታዊ ስርዓቱም አይፈቅድም። የውዴታ ትግል ማድረግህ ብቻ አይደለም፣ ህገ መንግስታዊ ስርዓቱም አይፈቅድልህም። ሁለተኛው ክልሎች በፌዴራል ህገ መንግስቱ ላይ የመንግስትን ስልጣን ከፌዴራል መንግስቱ ጋር ተከፋፍለው፣ ስለዚህ የህግ የማውጣትን ስልጣን፣ ህግ የማስተግበርን የማስፈጸምን ስልጣን እና የመዳኘትን ስልጣን በህገ መንግስቱ ተረክቧል። ይህንን ህገ መንግስታዊ መብታቸውን ተግባራዊ እያደረጉ ነው ያሉት። ይህን ህገ መንግስታዊ መብታቸውን ፓርቲው ስለተዋሃደ የፓርቲው ውህደት ይህን ህገ መንግስታዊ ስርዓትና ይህን የክልል የፌዴራል ስርዓቱን affect ያደርጋል ብለህ ብትነሳ ትርጉም ያለው ድምዳሜ ላይ አያደርስህም። ይሄ ብቻ አይደለም። ለምሳሌ በአስተሳሰብ ደረጃ አህዳዊነት ወይም ደግሞ እንዲህ የፌዴራል ስርዓት የመሆን ጉዳይ ፓርቲዎቹ የሚከተሉት የርዕዮተ ዓለም ጉዳይ ነው እንጂ የፓርቲዎቹ የዓላማ ጉዳይ፣ የፓርቲዎቹ የአሰራር ጉዳይ፣ የነሱ የፓርቲዎቹ የሚከተሉት principle ጉዳይ ነው እንጂ ሊሆን የሚችለው የሀገራዊ ፓርቲ ስለሆነ ወደ የመንግስት አስተዳደር ስርዓቱ አህዳዊ ይሆናል ወይም ደግሞ የፌዴራላዊ ይሆናል የሚል መተማመኛ ሊሰጥህ አይችልም። በሀሳብ ደረጃ ማለት ነው። በተግባርም ወስደን ካየን ብዙ የፌዴራል ሀገራት አሉ በዓለም። እነዚህ የፌዴራል ሀገራት በሀገራዊ ፓርቲ በመመራታቸው ምክንያት የፌዴራል ስርዓታቸው ቀርቷል ማለት አይደለም። ሰሜን አሜሪካን ብትሄድ፣ Europe ብትሄድ፣ አፍሪካን ብትመጣ የፌዴራል ስርዓት እየገነቡና የገነቡ ሀገራት አብዛኛዎቹ በሀገራዊ ፓርቲ ነው የሚመሩት። ስለዚህ ሀገራዊ ፓርቲ መመራት የፌዴራል ስርዓቱ ጋር በተግባርም ግጭት አለ ብሎ መውሰድ አይቻልም። ስለዚህ በየትኛውም መስፈርት ከተሄደ እነዚህ ሁለቱ ጉዳዮች ሊገናኙ የሚችሉበት እድል የለውም። ዋናው ጉዳይ ምንድን ነው? በዚህ ሀገር የሀገራችን ህዝቦች አሁን ያገኙትን ህገ መንግስታዊ መብታቸውን የፌዴራል ስርዓቱን በተመለከተ በማንም ሊነጠቁ አይችሉም። ሁለተኛው አሁን የተፈጠረውን የፌዴራል ስርዓቱን በሚመለከት አንድ ምሳሌ ላንሳ። ኢህአዴግ የነዚህ የብሔር ብሔረሰቦችን በሚመለከት በየብሔሩ ተደራጅቶ እንኳን አይደለም በብሔራዊ ድርጅት፣ ከብሔራዊ ድርጅት ውጭ ያለ አጋር ድርጅቶች እንኳን ላይ የፓርቲ ውሳኔ የተማከለ ዲሞክራሲያዊ ማዕከላዊነት በሚል ትወያያለህ፣ መጀመሪያ ትወስናለህ፣ ከዛ በኋላ ትፈጽማለህ። አፈጻጸሙ ነው ጉድለት ያለበት። ስለዚህ የብሔር ድርጅት መሆኑ የተማከለ አመራር ለመስጠት አልከለከለውም። ስለዚህ የተማከለ አሰራር መኖር ደግሞ ማዕከላዊነትን አይከለክልም። ስለዚህ የምትከተለው ርዕዮት፣ የምትከተለው ዓላማ፣ አሰራርህ ነው የሚወስነው። ስለዚህ ከዚህ አንጻር የህገ መንግስታዊ ስርዓቱ እንደተጠበቀ ሆኖ፣ በሀገራችን ያሉ ልምዶች እንደተጠበቁ ሆኖ፣ የሌሎች ሀገራት የፌዴራል ስርዓት ሀገሮች ልምዶች እንደተጠበቁ ሆኖ፣ even ደቡብ ላይ ብትሄድ 56 ብሔር ብሔረሰቦች በአንድ ፓርቲ ተዋህደው ረዥም ጉዞ መጥተዋል። በፈለጉ ጊዜ ደግሞ መብታቸውን exercise ለማድረግ አይደለ ማንም የከለከላቸው የለም። ለምሳሌ የሲዳማን ክልል በሆነው የመደራጀት ጥያቄ ይሄ ከምን የሚነሳ ነው? ህገ መንግስታዊ ስርዓትና መብት ከመሆኑ ጋር የሚነሳ ነው። ይህን ያክል በሁለቱም በኩል ዋስትና የሚሰጥህ ስርዓት ያለበት ሀገር ውስጥ ነን ያለነው።
ታዲያ ምን አመጣው ይህንን ጥያቄ?
ስለዚህ ጥያቄው ስለሚነሳና አንተ ስላነሳህ ነው እንጂ የሚመልሰው ጉዳዩ የፓርቲ ጉዳይ ነው። የፓርቲ ጉዳይ ሆኖ ሲወሰን ፓርቲው አንደኛው አህዳዊ ሆኖ ለመደራጀት፣ አህዳዊ ሆኖ ለውጥ ለማምጣት፣ የፌዴራል ስርዓቱን ለማናጋት ከሆነ እንግዲህ ፓርቲው በራሱ ራሱን ያጠፋል ማለት ነው። አንዱ። ሁለተኛው መሆን ካለበት መባል ያለበት ፓርቲው ሲዋሃድ የፌዴራል ጉዳዮችን እንዴት ነው treat የሚያደርገው ተብሎ ነው መጠየቅ ያለበት። ለምሳሌ ፓርቲው በሚዋሃድበት ጊዜ ክልሎች ያገኙት መብት፣ በህገ መንግስቱ ያገኙት መብት በተመለከተ ፓርቲው ይሄን ይጠብቃል ወይስ ይንዳል? Issue መሆን ካለበት ይሄ ነው መከራከርና መነጋገር ያለበት ተገቢ የሚሆነው ማለት ነው። ሁለተኛ በክልል ውስጥ የሚሆን ክልሎች የራሳቸው ባህል፣ ቋንቋ አላቸው። ይህን ቋንቋቸውና ባህላቸውን በየእርከኖቹ exercise ማድረግ ጀምረዋል። ለምሳሌ ደቡብ እስከ ቀበሌ ድረስ ይደርሳል። አነስተኛ ቁጥር ያላቸው ብሔሮች፣ ብሔረሰቦች በወረዳ ብቻ ከወረዳ ባነሰ በቀበሌ ደረጃ ይህን መብታቸውን exercise ያደርጋሉ። በወረዳ ይህን exercise ያደርጋሉ። በዞን ይህን exercise ያደርጋሉ። ይሄን የራስን ጉዳይ በራስ የማስተዳደር መብታቸውን በተመለከተ ኢህአዴግ ሲዋሃድ ምን አደረገው ተብሎ ነው መጠየቅ ያለበት። ስለዚህ ይሄን አይ ካለ መልስ መስጠት ያለበት ኢህአዴግ ነው። ክርክሩ መምጣት ያለበት ኢህአዴግ ፓርቲ ነው ማለት ነው። ከዛ በኋላ እነዚህን ህዝቦች ይዞ መቀጠል አይችልም ማለት ነው ፓርቲው። ስለዚህ ጉዳዩ የሚመጣው አንደኛው የውህደቱ ከመጀመሪያ እስከዚህ ድረስ ያለው ሂደት ይታወቃል። በተለያየ መንገድም ይፋ እየተደረገ ነው ያለው። ይህም ሆኖ ደግሞ በ perception ደረጃ የኢህአዴግ መዋሃድ አህዳዊነትን ያመጣል፣ እንደዚሁ መጨፍለቅን ያመጣል የመሳሰሉ ጉዳዮች የሚነሱበት መንገድ እኔ ብዙ አይታየኝም። ይሄ ጥያቄ መጠየቅም ካለበት ኢህአዴግ ሲዋሃድ የኢህአዴግ የውህደት ጉዳዮች ምንድን ናቸው ተብሎ ተጠይቆ አቋምም ካለ መምጣት ያለበት የዛኔ ነው። ይሄን በተመለከተ ጥናት ተጠንቷል። ጥናቱ ውስጥ ችግሮቹም ተለይቷል። የመፍትሄ አቅጣጫዎችም ተቀምጧል። ጥናቱ ውስጥ ቋንቋን የሚመለከት ጉዳይ እንዴት መስተናገድ እንዳለበት በግልጽ ተቀምጧል። የብሔር ብሔረሰቦች መብት የራስን በራስ የማስተዳደር ጉዳይ እንዴት መመለስ እንዳለበት ተቀምጧል። አጠቃላይ የፌዴራል ስርዓት እንዴት መጎልበት እንዳለበት በግልጽ ተቀምጧል። ይህንን መነሻ አድርጎ ፓርቲው ተወያይቶ በየደረጃው የመጨረሻ ድምዳሜ ላይ ይደርሳል። ከዚያ በኋላ ይሄ በዚህ ደረጃ ሲደርስ ነው የፌዴራል ስርዓቱን የሚሸረሽር ነገር መጥቷል ከተባለ በፓርቲ ውስጥ ነው ውይይት ሊደረግ የመጀመሪያ ከዛው ይጀምራል ማለት ነው። ከዛ በኋላ ደግሞ ህዝቡ ጋርም ይደርሳል። ፓርቲው በራሱ ውስጥ ብቻ የሚጨርሰው አይደለም፣ ህዝብ ጋር ይዞ የሚቀርበው። ህዝብ ጋር ስትቀርብ እኮ በዲሞክራሲያዊ ስርዓት ውስጥ አሁን የመድበለ ፓርቲ ስርዓት ነው ያለው፣ ህገ መንግስታዊ ስርዓት ነው ያለው። ስለዚህ ኢህአዴግ የ5 ዓመት ውል ነው ከህዝቡ ጋር የገባው። ስለዚህ የ5 ዓመት ውሉን አሁን እየጨረሰ ነው። ስለዚህ አዲስ ውል ለማሻሻል ራሱን ማኒፌስቶን ይዞ ይቀርባል፣ ሌላውም ይቀርባል። ስለዚህ ሊደበቅ የሚችል ነገር የለም።
ለመሆኑ በዚህ የውህደት ጉዞ ላይ የሀሳብን የብዝሃነት ለማስተናገድ በተለይም ደግሞ ቀደም ሲል አጋር ድርጅቶችም የሚባሉ ነበሩና ከተጠያቂነት ጉዳይ ጋር ተያይዘው ከፍትሐዊነት ጋር የሚነሱ ጥያቄዎችን በምን አግባብ ሊመልስ ይችላል?
እነዚህ አጋር ፓርቲዎችን በሚመለከት ከአብዮታዊ ዲሞክራሲ አንጻር ማህበራዊ መሰረት በአጋር ድርጅቶች በሚመሩባቸው አካባቢዎች የለም የሚል መነሻ እና አስተሳሰብን ወስደ በምታይበት ጊዜ አንዱ ኢህአዴግ በሚመራባቸው አካባቢዎች ለምሳሌ በኦሮሚያ ክልል ውስጥ አርብቶ አደሮች አሉ። ደቡብ ውስጥ እንደዚሁ አርብቶ አደሮች አሉ። ቤኒሻንጉል ጉሙዝ ክልል ደግሞ አርብቶ አደር ደግሞ የለም፣ አብዛኛው አርሶ አደር ነው። ሀረሪም ወስደህ ካየ እንደዚሁ አብዛኛው በከተማ ዙሪያ ያለ የከተማና የአርሶ አደር ማህበረሰብ የተፈጠረበት ሁኔታ ወስደህ በምታይበት ጊዜ እና ከዚህ አንጻር የአጋር ፓርቲዎች አካባቢ ያሉ ሰዎች ከረዥም ጊዜ ጀምሮ ይህንን እያነሱ ይሄ የማህበራዊ መሰረት ጉዳይ በቂ ምክንያት አይደለም በሚል ሲሞግቱ ነው የቆዩት። ስለዚህ በፓርቲው ውስጥ ይህንን በመቀበል ይህን ሁኔታ በሚመለከት በጥናት መመለስ አለበት የሚል ጥያቄው በሚነሳበት ጊዜ በጥናት ምላሽ መስጠት አለበት የሚል አዎንታዊ እይታ ስለነበረ የጥያቄው በዚህ መንገድ ለረዥም ጊዜ ሲጓተት መጥቷል እና ለጥያቄው በቂ መልስ ለመስጠት ግን የምትቸገርበት ግን በጥናት ላይ ተመስርቶ መሆን አለበት የሚል ምላሽ ነው የሚሰጠው። ይሄ አሁን ላይ ምን ፈጥሯል? አንዱ የፍትሐዊነት ጥያቄ ፈጥሯል፣ ቅድም አንተ እንዳነሳው። ሁለተኛው የተሳትፎ ጥያቄ ፈጥሯል። እንግዲህ በዲሞክራሲ ስርዓት ትልቁ መርህ የተሳትፎ ጉዳይ ነው። ስለዚህ ዲሞክራሲ ያለ ተሳትፎ ትርጉም የለውም። እነዚህ አጋር ፓርቲዎችና የሚመሯቸው ህዝቦች የሀገራችን ብሔሮች፣ ብሔረሰቦችና ህዝቦች አካል ናቸው እና የሀገራችን ህዝቦች ናቸው። ዜጎችም እንደዚሁ በተመሳሳይ መንገድ። ስለዚህ እነዚህ ህዝቦችና ዜጎች ከሀገሪቱ በተለይም ደግሞ የሀገሪቱን ህዝቦች የመምራት እድል ያገኘውን ኢህአዴግ እና በዚህ የኢህአዴግ የፖለቲካ ማዕከል ውስጥ የነሱ ተሳትፎ በጣም ወሳኝ ነው። ስለዚህ ይህን ተሳትፎ ማንሳታቸው ከተሳትፎ አንጻር ከዲሞክራሲ አንጻር እጅግ በጣም ተገቢ ጥያቄ ነው። ይህንን ተገቢ ጥያቄ ካልመለስክ አንደኛው የምትገነባው ሀገራዊ የሀገር ግንባታ ስራችንም ወደፊት የተዛነፈ ነገር ይፈጥራል። በጥርጣሬ የተመሰረተ አንዱ ቤተኛ ሌላው ቤተኛ ያልሆነ የሚል አስተሳሰብ እየፈጠረ ሀገሪቱንም ሀገረ መንግስቱንም ጥያቄ ውስጥ እያስገባ የሚሄድ ሁኔታ ስለሚፈጥር እና ከዚህ አንጻር ወስደህ በምታይበት ጊዜ አግላይ ነው ብለህ ልትወስድ ትችላለህ። አብዮታዊ ዲሞክራሲ እነዚህን ደግሞ የሚያገልበት መንገድ ከአብዮታዊ ዲሞክራሲ ትንታኔ በመነሳት የኔ ማህበራዊ መሰረቴ አርሶ አደር ነው ብሎ ስለሚነሳ፣ አንድ ፓርቲ የፖለቲካ ውግንና ስለሚኖረው የኔ የፖለቲካ ውግንናዬ ለአርሶ አደር ነው፣ በከተማ ደግሞ በከተማ ውስጥ ላለ ዝቅተኛ ገቢ ላላቸው ማህበረሰብ ክፍል ነው በሚል መንገድ ስለሚነሳ ከፓርቲውና ከትንታኔው አንጻር ትክክል ሊሆን ይችላል። ከዜጋውና ከህዝቦች የፍትሐዊነትና የተሳትፎ ጥያቄ አንጻር ስትመጣ ደግሞ ኢፍትሐዊነትን፣ አግላይነትን ያመጣል። ስለዚህ ከዚህ አንጻር መታየት ያለባቸው ጉዳዮች አሉ ማለት ነው። ስለዚህ ፓርቲውም አጋሮች መሳተፍ አለባቸው ብሎ ሲል እነዚህ መሰረታዊ መብቶች እየተጋፋ የሚሄድበት እድል ስላለ ይሄ መሆን የለበትም። በጥናት የዚሁ ፓርቲ ውህድ አካል መሆን አለባቸው ሲባልም እነዚህን ጉዳዮች ግምት ውስጥ በማስገባት ነው። ስለዚህ በተግባር እነዚህን ለማሳተፍ የተሄደባቸው የተለያዩ መድረኮች አሉ፣ የተለያዩ አሰራሮች አሉ፣ የተለያዩ platform ኦች ተፈጥሯል። ግን በተጨባጭ በባለቤትነት መንፈስ እንዳንሳተፍ ተደርገናል የሚል መልእክት ግን አስተላልፏል በእነዚህ አካባቢዎች ላይ። ስለዚህ ይሄ ደግሞ አሁን በደረስንበት ደረጃ በዚህ መንገድ መቀጠል የለበትም የሚል ነው እንግዲህ የድርጅታችን ውሳኔ። ፓርቲው ውህደቱን በሚፈጽምበት ጊዜ የሀገሪቱን ህገ መንግስታዊ ስርዓቱን፣ የፌዴራል ስርዓቱን በየደረጃው የህዝቦች የተለያዩ ፍላጎቶች፣ ከማንነት ጋር የተያዙ ፍላጎቶች፣ ከኢኮኖሚ ጋር የተያዙ ፍላጎቶች፣ ከማህበራዊ ሁኔታዎች ጋር የተያዙ ፍላጎቶች፣ በሁሉም የህይወት መስኮች ዜጎቻችን፣ ህዝቦቻችን ፍላጎት አላቸው፣ ጥቅምና መብቶች አሏቸው። እነዚህን ጥቅምና መብቶችና ፍላጎቶች ያፈነገጠ የኢህአዴግ ፓርቲ ውህደት ፓርቲ አይጠበቅም። ይሄ ማለት ደግሞ በየደረጃው ህዝቦች ራሳቸውን በራሳቸውን የማስተዳደር መብታቸው ቅድም እንዳስቀመጥኩም ህገ መንግስታዊ ጭምር ነው። እቺ ሀገር የፌዴራል ስርዓት ግንባታ ላይ አተገባበሩ ላይ ነው እንጂ የፌዴራል ስርዓት በተለይ ደግሞ ሀቀኛ ፌዴራሊዝም ላይ በዚህ ሀገር ቢያንስ consensus እየመጣ ነው ያለው። ወደ መጨረሻ ደረጃ ደርሷል ባትል ኢህአዴግ ደግሞ ይህንን የበለጠ አጠናክሮ ለመሄድ ነው የሚሰራው። ይህም በሚያደርግበት ጊዜ በክልሎችም በየመዋቅሮቹ ህዝቦች የራሳቸውን ጉዳይ በራሳቸው እየወሰኑ የሚሄድበት ሁኔታ ኢህአዴግ ቀጥሎም የሚታገልለት ጉዳይ ነው የሚሆነው። ከዚህ ጋር ተያይዞ ዜጎች ደግሞ መገለል የለባቸውም፣ መሳተፍ አለባቸው ሀገራዊ ፓርቲ ሲሆን ማለት ነው። ስለዚህ ዜጎች ማለት ለምሳሌ አንዱ ብሔረሰብ የሚያስተዳድርበት ራሱን በራሱ የሚያስተዳድርበት ወሰን ቢኖር በዚያ ወሰን ውስጥ ያለ አንድ ዜጋ እዛ ራስን በራስ የማስተዳደር መብቱን exercise ያደርጋል። ከዛኛው ማህበረሰብ ወጥቶ ሌላኛው የራስ አስተዳደር ወሰን ባለበት ቦታ ሲመጣ ይኸው ሰው እዚህ የዜግነት መብት ይጠይቃል። እዚህም ሌላው በተመሳሳይ መንገድ በዚህ መንገድ ላይ የአካባቢውን ቋንቋ ከቻለ እዛው ተወልዶ ካደገ አይደለም እዛው ባለ ማህበረሰብ መሪ ነኝ ተብሎ ተቀባይነት ካገኘ እምነት ከተጣለበት ይሄ ሰው የድርጅቱን የኢህአዴግን ዓላማ ተቀብዬ እታገላለሁ ለዚህ ህዝብ ብሎ ካመነበት ይህን ለማድረግ ብቃት ያለው ሰው ከሆነ ለምን ይገለላል? ስለዚህ የበለጠ የዜጋ መብትም የቡድን መብትም ሚዛኑን ጠብቆ እንዲሄድ ለማድረግ አባል ሆኖ እንዲታገል ማድረግ የፌዴራል ስርዓቱን ይሸረሽራል ተብሎ ከሆነ ትክክል አይሆንም ማለት ነው።
በመጨረሻ የሚያስተላልፉት መልእክት ካለ?
የውህደቱን በሚመለከት በውህደቱ ዙሪያ ላይ በርካታ ሀሳቦች ይራመዳሉ። ይሄ በአንድ የዲሞክራሲ ማህበረሰብ ውስጥ የተለያዩ ሀሳቦች መቅረባቸው በጎ ነው፣ ችግር የለውም። የተለያዩ የሀሳብ አማራጮች መምጣት አለባቸው። ምናልባት ለዚህ እድል ሊሰጥ ይችላል።
ስለዚህ የሀሳብ በላይነት ላይ አሁን ሀገራችንና ሕዝቦች በደረሱበት ደረጃ ላይ በተለይም ደግሞ ወጣቱ የህብረተሰብ ክፍል ፍላጎት ኢህአዴግ ማስተናገድ ካልቻለ፣ ይህን 70% የሆነውን የህብረተሰብ ክፍል የሚያገል ከሆነ ፓርቲም ሀገርም ብሎ ትርጉም የለውም ማለት ነው። ውህደቱ ከሁሉ በላይ ተሳትፎ ነው። ውህደቱ አራቱንም የሀገሪቱን አቅጣጫዎች በሀገር ግንባታ ጉዳይ ላይ በእኩልነት የሚሳተፉበት፣ በባለቤትነት የሚሳተፉበት፣ ስለዚህ ሀገሬ ነው የሚል በኢትዮጵያዊነታቸው ላይ ከአሁን በፊት ከሚኮሩት በላይ የሚኮሩበት፣ የበለጠ ባለቤትነት ስሜት እኩል የሚሰማበት ደረጃ የማድረስ ጉዳይ ላይ የሀገር ግንባታ ውዝፍ ስራችንን የበለጠ በተቃና መንገድ የምንወስድበት መሆኑን በቀና ማየት በጣም ጠቃሚ ነው ብዬ አስባለሁ። ስለዚህ ውህደቱ ከለውጡ ተነጥሎ ሊታይ አይችልም። በለውጡ ወቅት የለየናቸው ችግሮች አርመን እችን ሀገር ወደ ተሻለ ደረጃ ልናደርስ ከሆነ እና በዚህ ሂደት ውስጥ ኢህአዴግ አዎንታዊ ሚና እስካለው ድረስ ይሄ ለውጡ እንዲቀጥል ውህደቱ በጣም important ነው ማለት ነው። ስለዚህ ለውህደቱ ስኬት በውህደቱ ዙሪያ ላይ የሚናፈሱ አሉባልታዎች ወደ እውነት መምጣት አለባቸው፣ ወደ ትክክለኛው መምጣት አለባቸው። ሁለተኛው ከውህደቱ ጋር ተያይዞ የተለያዩ አስተሳሰቦች፣ የተለያዩ ግምቶች ካሉ እነዚህን ግምቶች በግምትነታቸው ብቻ ሳይሆን በምክንያታዊነታቸው አይቶ ለዚህ ሀገር ወደፊት መሄድ፣ ለዚህ ሀገር ሁሉም ባለቤት እንዲሆን የማድረግ ጉዟችንን የበለጠ የምናሳካበት ወቅት እንደሆን አድርጎ ለመጠቀም ሁሉም መተባበር፣ ሁሉም በዚህ ጉዳይ ላይ ኃላፊነት መውሰድ አለበት። ሁሉም ኃላፊነት ከወሰደ ውህደቱ ትልቅ አጀንዳ ሊሆን አይችልም። የውህደቱ ውጤት ግን የበለጠ ሁላችንም በጋራ ደግሞ ከሰራን ውህደቱ ሀገራችን አንድ እርምጃ ወደፊት ቢወስድ ቢያግዝ ነው እንጂ የኢህአዴግ መዋሃድ ብቻውን ደግሞ ለዚህ ሀገር ዋልታና ማገር ብቻ ሊሆን አይችልም። ይሄ ሀገር የሁሉም ነው። የኢህአዴግም ብቻ አይደለም። ኢህአዴግም እንደ አንድ በመድበለ ፓርቲ ስርዓት ውስጥ ተወዳዳሪ ነው። ስለዚህ ዘመኑን መዋጀት አለበት፣ መለወጥ አለበት። ስለዚህ ለውጡንም ከዚህ አንጻር ማየት ይፈልጋል እና በዚህ ደረጃ የተሻለ ግንዛቤ ህብረተሰቡ እያገኘ በእውቀትና በመረጃ ላይ የተመሰረተ አቋም እየወሰደ የውህደቱና የለውጡ ጉዞ እንዲሳካ ሁሉም ማገዝ አለበት።
መልካም፣ አመሰግናለሁ ለነበረው ጊዜ።
እኔም አመሰግናለሁ።
መልካም ጊዜ።